የዓለም የምግብና የእርሻ ድርጅት ፋኦ እንደሚለው ዓለም አቀፉ የምግብና የእርሻ ዘርፍ ከፊቱ ከባድ ፈተና ይጠብቀዋል። በአውሮፓውያኑ 2050 የዓለማችን ሕዝብ ቁጥር ለ10 ቢሊየን ጥቂት የቀረው ይሆናል ተብሎ ይጠበቃል። ይህን ያህል የሕዝብ ቁጥር ለመመገብ ደግሞ የምግብ ምርትን 70% መጨመር እንደሚገባ ድርጅቱ ያሳስባል። ለዚህ ግዙፍ ተግዳሮት መፍትሄ ሆነው ከመጡ የዘመን ነጸብራቆች መካከል ደግሞ artificial intelligence ና ተያያዥ ቴክኖሎጂዎች ይጠቀሳሉ። የዛሬ 30 ዓመት በብራዚል ሪዮ ዲ ጄኔሮ የሰው ልጅን ከረሃብ ለመከላከል የተደረሰው የሪዮ ስምምነትም ለዛሬው ለውጥ መመዝገብ መሰረት ተደርጎ ይወሰዳል። የሰው ሰራሽ አስተውሎት የግብርናውን ዘርፍ ለማዘመን መዋሉ ከቅድመ ምርት ዝግጅት እስከ ገበያ ድረስ ያለውን ሰንሰለት ተገማች እንዲሁም ወጪ ቆጣቢና ፍላጎትን መሰረት ያደረገ የግብርና ምርት እንዲኖር አስችሏል። 22% የሚሆነውን የዓለም ሕዝብ 10% ብቻ ለእርሻ ተስማሚ በሆነ መሬት እየመገበች የምትገኘው ቻይና ለዚህ የቴክኖሎጂ ሀያልነት ሕያው ምስክር ናት። ለአብነት ዘመናትን የተሻገረው የሩዝ ምርት ቻይና በግብርናው ስሟ ሲነሳ ቀድሞ ወደ አእምሮ የሚመጣ ነው። ዛሬ ግን ከ1.4 ቢሊየን የተሻገረውን ሕዝብ ለመመገብ የሩዝ እርሻው ከጥንቱ መንገድ ተላቆ በተቀናጀ የ artificial intelligence ቴክኖሎጂዎች ተደግፎ የሕዝብ የመብላት ጥያቄን እየመከተ ይገኛል። ይህ በ33,000 ሄክታር መሬት ላይ ያረፈ የሩዝ ማሳ ነው። በሰው ጉልበት ይዳሰስ ቢባል ምን ያህል ሰውና ቀን ሊፈልግ እንደሚችል ማሰብ ነው። በዚች አውሮፕላን ግን በ300 ምልልስ ብቻ ማካለል ተችሏል። እስከ ምርት ስብሰባው ወቅት ደግሞ artificial intelligence ይህን የሩዝ ምርት ሂደት በከፍተኛ ሁኔታ ያግዘዋል። በቻይና ቅጠላቅጠል ስር የሚመደቡ ምግቦች ከፍተኛ ቦታ አላቸው። አንድ ቻይናዊ በዓመት የክብደቱን 10 እጥፍ ቅጠላቅጠል ይመገባል። ይህም ፍላጎቱን ከሚገመተው በላይ አንሮታል። ሀገሪቱ ያላትን የሰውና የተፈጥሮ ሀብት በ artificial intelligence ተመርኩዛ ዓመቱን ሙሉ የዜጎችን ጥያቄ ታትራ ትመልስበታለች። በወተት ምርቱም ቢሆን ተመሳሳይ ነው። በ10 ደቂቃ 500 ላሞችን ማለብ የሚችል ማሽን ባለቤት ናት ቻይና። በቻይና የአሳ ማስገር ስራም በዘፈቀደ ሳይሆን የመጨረሻውን ከፍተኛ ምርት ለማግኘት በሚያስችል መልኩ ነው የሚተዳደረው። በዚህም ዜጎቿን በሚገባ ለመመገብ አልተቸገረችም። ቻይና ይህንን መሰል እድገት ማስመዝገብ ካስቻሏት ምክንያቶች መካከል የግብርና ዘርፉን ከጉልበት ወደ ቴክኖሎጂ ተኮር መቀየር መቻሏ ስለመሆኑ በዓለም ምግብ ድርጅት ጭምር ተመስክሮላታል። በአጠቃላይ artificial intelligence በሮቦቶች አማካኝነት ሰፋፊ የእርሻ መሬት ላይ ያሉ ምርቶችን ለመሰብሰብ፣ በ machine learning አማካኝነት የአፈርና የአዝርዕት ጤናን ለመከታተል፣ አረምና ተባዮችን በአነፍናፊ ወይም sensor አማካኝነት በመለየትና ድሮኖችን በመጠቀም አስፈላጊውን እርምጃ ለመውሰድ፣ ለአዝርዕቱ ተስማሚ የአየር ሁኔታ ለመተንበይ፣ ጥልቅ የሆነ የገበያ ትንተና በመስራት ትርፋማነትን ለማረጋገጥና ለመሰል ዘርፈ ብዙ አገልግሎቶች ይውላል። የማኅበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራቶም ምስጋናችን ከልብ ነው።